የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ከይረዲን ተዘራ በኢትዮጵያ ካለው የስራ ፈላጊ ዜጎች ቁጥር አንጻር የስራ ዕድል ፈጠራ ተግባራት ይበልጥ ተጠናክረው እንዲቀጥሉ አስገንዝበዋል። የስራ ዕድል ፈጠራ ተግባራት ሴቶችንና በገጠር የሚኖሩ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግም ነው የተናገሩት።
ትኩረት የሚሹ ብለን የለየናቸው አንደኛ የስራ ዕድል ፈጠራ ተግባራት ላይ አፈጻጸሙ እንዲሻሻል፣ የሴቶች የስራ እድል ተጠቃሚነት ለማሳደግና የገጠር የስራ እድል ፈጠራ ጋር ተያይዞ ከባለድርሻ አካላት ጋር በመቀናጀት እንዲሰራ ቢደረግ ጥሩ ነው ብለን እናምናለን።
ሚኒስቴሩ የስራ ፈላጊ ዜጎችን የሚያሳይ መረጃ በማደራጀትና ለስራ ወደ ውጭ ሀገር የሚሄዱ ዜጎችን የስራ ውል በማጽደቅ ወደ ስራ እንዲሰማሩ ያደረገው እንቅስቃሴ ተጠናክሮ እንዲቀጥልም ጠይቀዋል። ይሁንና ለጥቃቅንና አነስተኛ ኢንተርፕራይዞች የመስሪያ ቦታ በማመቻቸት ረገድ ክፍተት መኖሩን ገልጸው ሚኒስቴሩ በጉዳዩ ላይ ትኩረት አድርጎ እንዲሰራም ነው ያሳሰቡት። የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው ለጥቃቅንና አነስተኛ ተቋማት የመስሪያ ቦታ ማመቻቸት የበርካታ ተቋማትን ቅንጅት እንደሚጠይቅ ተናግረዋል። በተጨማሪም በአነስተኛ ኢንተርፕራይዞች የተደራጁ ማህበራት ወደ መካከለኛ ኢንተርፕራይዝ በመሸጋገር የተሰጣቸውን የመስሪያ ቦታ ለተተኪዎች ያለመልቀቅ ፍላጎት ማሳየታቸውንና ይህም በዘርፉ ላይ እክል መፍጠሩን አብራርተዋል።
የመስሪያና የመሸጫ ቦታዎች ጋር ተያይዞ በተለይም ወደ መካከለኛ ኢንተርፕራይዝ መሸጋገር ያለባቸው ተቋማት ቦታን ጨምሮ የተለያየ incentive ስለሚያገኙ ከመሸጋገር ይልቅ መቆየትን የሚመርጡበት ሁኔታ እንዳለ በአስተሳሰብ ገምግመናል።
ሚኒስቴሩ በቋሚ ኮሚቴው የተነሱ ሀሳቦችን እንደ ግብዓት በመውሰድ በቀጣይ ለማስተካከል እንደሚሰራም ተናግረዋል።